ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ለሞቱ ቤተሰቦቻችሁ፣ ለእናቶቻችሁ፣ ለአባቶቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ፣ ለአጎቶቻችሁ፣ ለአክስቶቻችሁ እንዲሁም ለሌሎቹም ዘመዶቻችሁ መልካም ስራ ዋሉላቸው። ሙተዋል ብላችሁ ለእነርሱ መልካም መዋልን አታቋርጡ። ምክንያቱም ሙተውም የሚደርሳቸው መልካም ስራ አለና። ለምሳሌ እስትግፋር ማድረግ ለእነርሱ፣ ማህርታን መለመን፣ መማፀን አላህ ስብሓነሁ ወተዓላን ምህረት እንዲያደርግላቸው። ይህ ነገር እነሱን ይጠቅማቸዋል፣ ጀነት ላይ ደረጃቸውን ከፍ ያደርግላቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፦ إن الرجل لترفع له درجته في الجنة فيقول من أين لي هذا يا رب فيقال هذا باستغفار ولدك لك። አንድ ሰው ጀነት ውስጥ ደረጃው ከፍ ይደረግለታል። ከዚያም ይህ ደረጃ ከፍ የተደረገልኝ በምን ምክንያት ነው ብሎ ሲጠይቅ ይህማ ልጅህ ላንተ ባደረገልህ ኢስቲግፋር ነው ይባላል አሉ። ስለዚህ ኢስቲግፋር እናድርግ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የሀገሬ ልጆች እህቶቼ፣ እንዴት ከርማችኋል? ስራ፣ የቤተሰብ ሀሳብ እንዲሁም ደግሞ የሀገራችን ያለው የጦርነቱ ሁኔታ ያው በሁላችንም ነው ጭንቀቱ። አላህ ሀገራችንን ሰላም፣ ሁሉም ህዝቦቿን በሰላም የሚኖሩባት የፍቅር የመተሳሰብ አብሮ የመኖር እንዲያደርግልን ዱዓ ማድረግ ነው። ኢንሻአላህ አላህ ኸይሩን ነገር ያምጣ። ይከብዳል ያለው ነገር። ወደ ዛሬው ርዕሴ ስገባ ከመግቢያው ላይ እንዳዳመጣችሁት የወንድማችን ምክር ለእኔም ለእናንተም ይጠቅማል ብዬ ከእኔም ደግሞ ከደካማ ተሞክሮዬ ለእናንተ ስናገር ያን ነገር አለማድረጌን አስተንትኜ እንዳረገው በሚል እኔም እናንተንም ለመተዋወስ ነው። ከሃይማኖት አባቶች፣ ከትላልቅ ከመሻይኾች፣ ዑለማዎች እና እንዲሁም ወንድሞቻችን በአለማዊም ነገር ይሁን ጥሩ ነገርን ከሚያስተምር ሰው ልምድ መውሰድና ትምህርት መውሰድ ጥሩ ነው ብዬ አስባለሁ። ያው ደካማ ስለሆን በኢማን እኔ በግሌ ደካማ ስለሆንኩኝ ያን ያክል ከእንዲህ አይነት ነገር ይልቅ ወደ አለማዊው ነገር፣ አለማዊም ነገር ሆኖ ደግሞ በሚጠቅመን ነገር ላይ ሳይሆን በማይጠቅመን ነገር ላይ ጊዜያችንን በማባከን የተጠመድን ስለሆነ ጊዜ ለማይወስድብን ባፋችን ልንለው የምንችለውን ነገር ዋጋ ስለማንሰጠው እንኳንስ ለሞተ ሰው ይቅርና ለእኛ ለነፍሳችን እኛም ብዙ ወንጀል ያለብን ሰዎች ነን። ካላህ ምህረት መጠየቅ የሚያስፈልገን ከዚህም በላይ የሚባል ነገር ቢኖር መባል የሚያስፈልገን ነን። ነገር ግን ደካማ ስለሆነ ስለማንለው ኢማናችንም ደግሞ እኔ በግሌ የእናንተ ጠንካራ ልኖሩ ትችላላችሁ፣ ማሻአላ። እኔ በግሌ ደካማ ስለሆንኩኝ ጊዜዬን በአግባቡ እጠቀማለሁ ብዬ አላስብምና ብንል የሚጠቅመን ነገር ስለሆነ ይሄ ደግሞ ጉልበት ኃይልም ያው ባፋችን ብቻ ልንናገረው የምንችለው ነገር ነው። ነገር ግን ባፋችን ካላህ ምህረት ከመጠየቅ ይቅር ደግሞ ይቅርና ያው ወንጀል ነው የምናወራበት ተደዋውለን ብዙ ነገር፣ አላህ እሱ ይቅር ይበለን። ከዚህ በበለጠ ደግሞ ያው አብዛኛዎቻችን በዙሪያችን በአንድም ሆነ በሁለት ማለትም እናትም ይሁን አባትም ይሁን ወንድም አክስት ምናምን እያጣን እንኖራለን እና ለእኔም ለእናንተም የሚጠቅመን አሁን እነሱ ብዙ ጊዜ ነዳማ ውስጥ እንገባለን። እኛ ፈልገን አይደለም ያንን የእነሱን ቀን ያቀረብነው፣ ማቅረብም ማራቅም አንችልም በእርግጥ። ነገር ግን የሰው ልጅ ነንና ደካማ ነንና በማንችለው ነገር ውስጥ እንዲህ አድርጌላቸው ቢሆን እንዲህ ይሆን ነበረ፣ እንዲህ ባለመጥቀሜ ይቆጨኛል እንላል። እኔ በግሌ ስነግራችሁ ማለት ነው። ያው ብናውቀው እንደ ጠንካራ ሰው ቢሆን ከምናደርግላቸው ነገር ከማቴሪያል ከሚያልቀውና ከጌጣጌጥ ወይም ደግሞ ከሚያልቅ ገንዘብ ይልቅ በአኼራ የሚጠቅማቸውን ነገር ለነሱ ምህረት መጠየቅ ይሄ ነው። ያው ግን ደካማ ስለሆንኩ እኔ በግሌ ያንን አላረግም። የሚታየኝ ሌላው ነገር ነው ማለት ነው። ነገር ግን እናንተም እኔም ኢንሻአላህ የምንጠቀምበት ያርገን።
ለነሱ ቀርቶ ለራሳችንም እስቲግፋር የምናደርግ አላህ ያርገን። ሌላም ሌላም የተለያዩ ዚክሮችም ማለት ነው። ወንጀል ከማውራትና ሌላ ነገር ከማለት አውርተንም ቢሆን ያው በትንሽ ሰዓት እንኳን ቢሆን ይህንን በይበልጥ ደግሞ የምንጠይቅ አላህ ያርገን እኔንም እናንተንም ማለት ነው። ያው ብዙ እና በመሀል ሌላ ድምጽ ስለገባብኝ ቆርጫዋለሁ። ምን ላይ ድረስ እንዲያወራኋቸው አላውቅም። ብቻ በጥቅሉ እኔንም እናንተንም ተጠቃሚ ያርገን። ለቤተሰቦቻችንም ቢሆን ኖሮ አሪፍ ነበር። ግን የማይሆን ነገር የማይመለስ ነገር በእኛ ቅዋ ልናደርገው የምንችል የምንመልሰው ነገር ስላላደለ ይህንን ማድረጉ ጠቃሚ ስለሆነም ደግሞ ሃይማኖታዊ ነገርም ስለሆነ እኔም እናንተም እናርገው ነው የምላችሁ። ያኔ እናርግላቸው እኔም እናንተም። እኔ እንደነገርኳችሁ ደካማ ነኝ። ምናልባት እናንተ ጠንካራ ትሆናላችሁ በእርግጠኝነት ማለት ነው። እኔ ግሌን ስነግራችሁ ይህንን ከማድረግ ይልቅ ወደ ሌላው ስለሆነ ያን ደግሞ እንደማያዋጣ ውስጤ ያውቀዋል። ነገር ግን የሰው ልጅ ደካማ ነው እና ያው እንትን ትላላችሁ። ከደካማም ደግሞ ከሰው ልጅም በላይ ያው አንድ በሃይማኖቱ ጠንካራ የሆነ ሰው ሲሆን ነገሮችን ከማይጠቅመው ነገር ይልቅ ወደሚጠቅመው ነገር ያመዝናል። እኔ እንግዲህ ደካማ ስለሆንኩ ያንን የምተገብር ሰው አልነበርኩኝም። እንግዲህ ወዲያ ግን እኔም እናንተም ለእኛም ሆነ ለቤተሰቦቻችን በይበልጥ ለምንወደው ቤተሰቦቻችንም ዱዓ በማድረግ ለእነሱ እስቲግፋር በማድረግ ያው ኸይር ነገር በመስራት እነሱን እንትን ልናስመነዳቸው እንችላለን እና ይህንን በማድረግ እኔም እናንተም እንጠንክር እላችኋለሁኝ። ስላዳመጣችሁኝ አመሰግናለሁ። ሰምተው ከተጠቀሙት ከትልልቅ ሰዎች እኔ እንትን እያስተማርኳችሁ አይደለም፣ እንድታውቁልኝ የምፈልገው ነገር ለማስተማር ቀርቶ ለመማርም በጣም ደካማ ነኝ እኔ የዛ ሰው አይደለሁኝም። ነገር ግን በሰማነው ተጠቃሚ ከሚያስተምሩት ከሚነግሩን ሰዎች ከነሱ ተጠቃሚ ሰው ሰምተው ደግሞ ከሚተገብሩት እንድንሆን ነው የኔንም ተሞክሮ እና እኔም እናንተም እናርግ እንሞክረው። ይሄ የሚጠቅመን ነገር ስለሆነ ከምናባክነው ጊዜ ቆርሰን ለዚህ ነገር ብዙም እንትን ስለማይል ጊዜም ስለማይወስድብን ብናረግ ጠቃሚ ነው ብዬ ነው። አመሰግናለሁ ስላዳመጣችሁኝ። ወሰላሙ አሌይኩም።